ስኬት ጭንቅላትህ ላይ እንዲወጣና ውድቀት ወደ ልብህ ዘልቆ እንዲገባ በፍጹም አትፍቀድ። ለራስህ ክብር እንዲኖርህ የማድረጊያው የተሻለው ዘዴ ራስህን ስነ ስርዓት ማስተማር ነው። ለጋሽ ከሆንክ ስትሰጥ ያለ ገደብ እንዳይሆን ትምህርት ውሰድ። ምክንያቱም ተቀባዮች በቃኝን አያውቁምና። በማብራራት ጊዜህን አትግደል። ሰዎች የሚሰሙት መስማት የሚፈልጉትን ነገር ብቻ ነው። ትችትን ተቀበል፣ ነገር ግን ንቀትን እምቢኝ በል። በጣም በምትፈልገው ነገር ተስፋ አትቁረጥ። መጠበቁ ከባድ ሊሆን ይችላል፣ ነገር ግን በጣም ከባዱ ነገር ጸጸቱ ነው። በምትናደድ ሰዓት ዝም ብለህ ቆይ። በህይወትህ ሶስት ምርጫዎች አሉህ። አንደኛው ነገሮች ሲከሰቱ ቁጭ ብሎ መመልከት፣ ሁለተኛው ነገሮች እንዲከሰቱ ድርሻውን መውሰድ፣ ወይም ሶስተኛ በተከሰተው ነገር መደነቅና አድናቂ መሆን። ብርቱ ሁን። ነገሮች እየተበላሻሹና ፍርስርሳቸው እየወጣም ቢሆን ብርቱ ሁን። ምንም ብታደርግ ሰው አንተ ላይ ጣቱን መጠቆሙ አይቀርም። ስለዚህ መሆን የምትሻውን ሁን። ሁሉንም ክርክር ማሸነፍ የግድ አይጠበቅብህም። ስለዚህ ላለመስማማት መስማማትን ልመድ። ጸጸት ይብቃ፣ ትምህርት ውሰድበት። ጭንቀት ይብቃ፣ ተቀበለው። ብዙ አትጠብቅ፣ አመስግን። ህይወት አጭር ናት። እርጋታን እየተላበስክ በሄድክ ቁጥር የጠራ አስተሳሰብ እየኖረህ ይሄዳል። ለሌሎች በይበልጥ ፍላጎትን እያሳየ ስትሄድ እነርሱም ላንተ ያላቸው ፍላጎት እየጨመረ ይመጣል። ተፈላጊ ለመሆን ፈላጊ ሁን። አልፎ አልፎ ካልወደክ ወደ ባህር ዳርቻ እየሄድክ ነው። ጥላቻ የተጠላውን ግለሰብ የማይጎዳ እርግማን ነው። የሚመርዘው በጥላቻ የተሞላውን ሰው ነው። ቂመኝነትን አስወግዱ፣ ገዳይ መርዝ ነውና። በይበልጥ የምንጎዳው በገሃድ ከሚከሰተው ይልቅ በምናባችን በምናስበው ነገር ነው። ሰዎች ይለወጣሉ። ፍቅር ልብን ይሰብራል። ጓደኞች ጥለው ይሄዳሉ። ነገሮች በተሳሳተ መንገድ ይሄዳሉ። ግን አንድ ነገር አስተውሉ፣ ህይወት ይቀጥላል። እምቢኝ ማለትን ልመዱ። መልካም ሰው ሁን፣ ነገር ግን ይህንን ለማረጋገጥ ጊዜህን አታጥፋ። በፍጹም ለጓደኞችህ እቅድህን አትናገር። ከመጠን በላይ በጓደኞችህ ላይ እምነት አታሳድር። ያቀድከውን ነገር ከግብ እስክታደርስ ድረስ ማንም ምንም እንዲያውቅ አታድርግ። ለመታመን ከፈለክ ታማኝ ሁን። ስለ ህልሞችህና ተስፋህ የሚጨነቀውና የሚያስበው ሰው አንተ ብቻ ነህ። እውን እንዲሆንም የሚያደርገው አንተ ራስህ ነህ። የጎዳህን ነገር እርሳው፣ ያስተማረህን ነገር አትርሳው። ሌሎችን መቆጣጠር ብርቱነት ነው። ራስህን መቆጣጠር ደግሞ እውነተኛ ኃይል ነው። ጥሩና ትክክለኛ ሰዎች እንኳ የራሳቸው ገደብ አላቸው። ከፍጥነትህ ይልቅ አቅጣጫህ የበለጠ አስፈላጊ ነው። አስተሳሰብህን ተቆጣጠረው፣ ያለዚያ አስተሳሰብህ አንተን ይቆጣጠርሃል። ሁሉንም ሚስጥርህን አታጋራ፣ በውስጥህ መያዝን ልመድ። ጊዜያዊ በሆነ ስሜተኝነት ዘላቂ የሆነ ውሳኔን አትወስን። ምርጥ ለመሆን አስከፊ ሁኔታዎችን የመቆጣጠር አቅም ሊኖርህ ይገባል። በህይወት መኖርህን እስከ ቀጠልክ ድረስ የትኛውም መሰናክል ቋሚነት የለውም። ሁሌም ትክክል ነኝ ብለህ የምታስብ ከሆነ ከህይወት ምንም አትማርም። በትዕግስት ጸንተህ ጠብቅ። የማይጠበቅ ነገር ባልጠበቅከው መንገድ ይከሰታል።
በየትኛውም ቀንህ አትጸጸት። ጥሩ ቀኖች ደስታን ይሰጡሃል። መጥፎ ቀናት ልምድን ይሰጡሃል። አስከፊ ቀናት ትምህርት ይሰጡሃል። ምርጥ የሆኑት ቀናት ደግሞ ጥሩ ትዝታን ትተውልህ ያልፋሉ። ሕይወት የአንድ ጊዜ ስጦታ ናት። በደንብ ተጠቀማት። ራስህን ሁን። የግድ ሰዎች ሊወዱህ አይገባም። ለዚህም መጨነቅ የለብህም። ጠቃሚ ካልሆነ ከማህበረሰቡ ምክር ራስህን ነጥል። አብዛኞቹ ስለሚያደርጉት ነገር እውቀቱም የላቸውም። መጀመሪያ ይጎዳሃል፣ በቀጣይም ጠንካራ አድርጎ ይሰራሃል። አንዳንድ መንገዶችን ብቻህን መጓዝ ልማድ አድርገው፣ ግቦች ግላዊ ናቸውና። የምትፈጥረው ቤተሰብ ከመጣህበት ይልቅ አስፈላጊ ነው። ሕይወት አጭር ነው፣ ኑረው። ፍቅር ብዙም አልተለመደም፣ የራስህ አድርገው። ንዴት መጥፎ ነው፣ አራግፈው። ፍርሃት አስጠሊታ ነው፣ ተጋፈጠው። ትዝታ ጣፋጭ ነው፣ ተንከባከበው። በእሳት ውስጥ እያለፍክም ቢሆን እንኳ ጉዞህን ቀጥል። እኛ አንድ ሕይወት አለን፣ እሱም በቅርቡ ያልፋል። ለእግዚአብሔር የምናደርገው ነገር ሁሉ ግን የሚዘልቅ ነው። መሆን የምትፈልጉትን ለመሆን ጊዜው ገና አልረፈደም። ተስፋ አትቁረጡ። የልብ ርህራሄን የሚያህል ውበት የለም። ርህራሄን አዳብሩ። ልብህን እስካላዳመጥክ ድረስ የአእምሮ ሰላም አታገኝም። ጥሩ በቀል ደህና ሆነህ መኖርህ ነው። ምንም ይሁን ምን ራስህን ጠብቅ። አወንታዊ ነገር ተናገርና አወንታዊ ነገር ታያለህ። እንግዲህ አድማጮች፣ ለዛሬ ይዤላችሁ የመጣሁት የህይወት ምክር ይህንን ይመስል ነበር። አብራችሁኝ ስለቆያችሁ እጅግ በጣም አመሰግናለሁ። ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንድትሆኑ እየጋበዝኩ የዛሬው ፕሮግራሜም በዚሁ አጠናቅቃለሁ። በያላችሁበት ቸር ሰንብቱ።